ሰላም ጤና ይስጥልን ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ገበያ ሚዲያ የተለያዩ የስራ አማራጮችን ወይም ደግሞ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን የስራ ፍላጎት ኖሯችሁ ከተለያዩ ትምህርት ተቋማት የተመረቃችሁ ሰዎች ወይም ደግሞ የተለያዩ ስራ ላይ መሰማራት ፍላጎት ያላችሁ ሰዎች፣ የመስሪያ ቦታ ያላችሁ ነገር ግን የምትሰሩበት ገንዘብ በእጃችሁ የሌላችሁ ሰዎች በግለሰብ ደረጃ ሊሆን ይችላል፣ በመደራጀት የሆነ ማሽን መግዛት ብንፈልግ፣ ሀሳቡ ብኖረን፣ የምንሰራበት ቦታ ብኖረን፣ ፍላጎቱና ሙያው ካለን ነገር ግን ማሽኑን የምንገዛበት ገንዘብ ስናጣ ገንዘቡን ከየት ነው ማግኘት የምንችለው ወይም ማሽኑን ከየት ነው በብድር ማግኘት የምንችለው የሚለውን መረጃ ወደ እናንተ ያደርሳለሁ። ኢትዮ ሊዝ ማሽን የሚባል ኩባንያ ወይም ደግሞ ድርጅቶች አሉ። እነዚህ ድርጅቶች የማሽን ብድር አገልግሎትና የምንፈልገውን ማሽን የምንገዛበት ገንዘብና ወደ ስራ ስንገባ ስራውን እንዴት መስራት እንዳለብን ስልጠናና የምክር አገልግሎት የሚሰጡን ድርጅቶች ናቸው። አምስት ድርጅቶች ይገኛሉ። አዲስ ካፒታል ጉድስ በአዲስ አበባ፣ ኦሮሚያ ካፒታል ጉድስ በኦሮሚያ፣ ዋሊያ ካፒታል ጉድስ በአማራ፣ ካዛ ካፒታል ጉድስ በትግራይ፣ ደቡብ ካፒታል ጉድስ በደቡብ ክልል ይገኛሉ። ከነዚህም መካከል ካዛ አክሲዮን ማህበር ወይም ደግሞ ካዛ ካፒታል ጉድስ በትግራይ እና ደቡብ ካፒታል ጉድስ በደቡብ ክልል በአሁን ሰዓት አገልግሎት እየሰጡ እንዳልሆነ መረጃው አለኝ። ከዚህ ውጭ ግን አዲስ ካፒታል፣ ኦሮሚያ ካፒታል እና ዋሊያ ካፒታል አገልግሎት እየሰጡ እንዳለ መረጃው ደርሶኛል ማለት ነው። ወደዚህ ድርጅት እንዴት ነው መሄድ የምንችለው? ወደ እነዚህ ድርጅት ሄደን የብድር አገልግሎት ወይም ደግሞ አንድ ማሽን ለመበደር ስንፈልግ ምን አይነት መስፈርቶችን ማሟላት አለብን የሚለውን ወደ በኋላ ነግራችኋለሁ። ለዛሬ የምንመለከተው በአዲስ አበባ ከተማ ይህንን የአዲስ ካፒታል ብድር አገልግሎት ወይም ደግሞ የማሽን ብድር አገልግሎት ማግኘት ስንፈልግ ምን አይነት መስፈርቶችን ማሟላት እንዳለብን እና እንዴት ድርጅቱን ማግኘት እንደምንችል እንዲሁም የድርጅቱ ዓላማና የሚሰጠንን አገልግሎቶች በዝርዝር ይነግራቸውና በቀጣይ ቪዲዮ ደግሞ ኦሮሚያ እንዲሁም ዋሊያ የት እንደሚገኙ፣ ምን አይነት አገልግሎት እንደሚሰጡ መረጃ እሰጣችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉት። ከተመቻችሁ ለሌሎችም መረጃውን ለሚፈልጉት ኢትዮጵያውያን መረጃው እንዲደርሳቸው like፣ share በማድረግ እንድትተባበሩን ከወዲሁ እጠይቃችኋለሁ። አብረን እንቆይ። የተከበራችሁ የገበያ ሚዲያ አድማጭ ተመልካቾች፣ በመግቢያ ላይ ለመጥቀስ እንደሞከርኩት በግል ወይም በድርጅት ወይም ደግሞ በጥቃቅንና አነስተኛ ስራ ላይ ለመሰማራት ፈልጋችሁ ነገር ግን የምትሰሩበት ማሽን ቢቸግራችሁ፣ ቦታ ኖሯችሁ፣ የስራ ፍላጎት ኖሯችሁና ከተለያዩ ትምህርት ተቋማቶች በሙያ ሰልጥናችሁ ወጥታችሁ የምትሰሩበት ገንዘብ ወይም ማሽን ብታጡ ማሽኑን በብድር ማግኘት የምትችሉበት መንገድ፣ ማለትም የምትፈልጉትን ማሽን በብድር ወስዳችሁ የምትሰሩበትን መንገድ ልጠቁማችሁ። በዚህ መሰረት ቅድም ከጠቀስኳቸው ድርጅቶች መካከል ማለትም አዲስ ካፒታል፣ ኦሮሚያ ካፒታል፣ ዋሊያ ካፒታል፣ ካዛ ካፒታል እና ደቡብ ካፒታል ከምንላቸው ድርጅቶች መካከል በዛሬው ዕለት ለይተን የምንመለከተው አዲስ ካፒታል በአዲስ አበባ ይህንን አገልግሎት የሚሰጠውን ድርጅት ይሆናል። አዲስ ካፒታል ወይም ደግሞ አዲስ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር በልዩ ልዩ ኢንቨስትመንት መስኮች ለመሳተፍ ፍላጎት፣ እውቀትና ሙያ ኖሯቸው በካፒታል እጥረት ወይም ደግሞ በገንዘብ እጥረት ምክንያት መስራት ላልቻሉ ድርጅቶች፣ ግለሰቦችና ማህበራት የተወሰነ የጊዜ ገደብ ቅድመ ሁኔታዎችን አስቀምጦ የካፒታል ዕቃን በማቅረብ በማሟላት የፋይናንስ እጥረታቸውን የሚቀርፍ የብድር አገልግሎት የሚሰጥ ተቋም ነው። አዲስ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር የአዲስ አበባ ከተማ አስተዳደር ከሌሎች የከተማው የልማት ተቋማት ጋር በመሆን በ2006 ዓ.ም የተቋቋመ የካፒታል ዕቃ አቅራቢ ተቋም ነው። በዋናነት በማኑፋክቸሪንግ ዘርፍ ለተሰማሩና ለሚሰማሩ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች በጥናት መሰረት የማምረቻ መሳሪያዎችን ገዝቶ በማቅረብ የካፒታል ዕቃ ፋይናንስ አገልግሎት ወይም የብድር አገልግሎት የሚሰጥ ድርጅት ነው። ኩባንያው ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች፣ ለቴክኒክ ሙያ ትምህርት እንዲሁም ዩኒቨርሲቲ ተመራቂ፣ ለሴት ስራ ፈጣሪዎች እንዲሁም ግለሰቦች፣ ለተመረጡ ስኬታማ የንግድ ተቋማት እሴት የሚጨምርና ተደራሽ የሆነ የካፒታል ዕቃ ፋይናንስ መደገፍ ላይ ትኩረት አድርጎ በመንቀሳቀስ ላይ የሚገኝ ድርጅት ነው። ኩባንያው የሚሰጣቸው ዋና ዋና አገልግሎቶች የዱቤ ግዢ ኪራይ ማለትም የብድር አገልግሎት፣ የ financial ኪራይ፣ የምክር አገልግሎትና ልዩ ልዩ ስልጠናዎች ናቸው። የካፒታል ዕቃ ኪራይ ማለት በፋይናንስ ኪራይ ወይም በዱቤ ግዢ ኪራይ ዘዴዎች መለዋወጫን ጨምሮ ምርት ለማምረት ወይም አገልግሎት ለመስጠት የሚያስችሉ የካፒታል ዕቃዎች ፋይናንስ አቅርቦት ስርዓት ነው። የስራ ሁኔታውን፣ የቢዝነሱን አዋጭነትና የመክፈል አቅምን ከግምት ውስጥ በማስገባት የመሳሪያ ኪራይ ወይም የማሽን ኪራይ ክፍያ ማጠናቀቂያ ቆይታው ጊዜ ከ3 እስከ 8 ዓመታት ነው። ኩባንያው ለአንድ ድርጅት በኢትዮጵያ ብሔራዊ ባንክ መመሪያ መሰረት የኩባንያው ካፒታል 2.5 ሚሊዮን ብር ድረስ የሚያመጡ የካፒታል ዕቃዎች ገዝቶ የሚያቀርብ ድርጅት ነው። ከዕቃ ግዢ በኋላ አዲስ ለተቋቋመ ግለሰብ እስከ 6 ወራት፣ ለነባር ድርጅቶች ደግሞ እስከ 4 ወር የሚደርስ የእፎይታ ጊዜ ይሰጣል። ይህ ማለት ማሽኑን ገዝተን ከተረከብን በኋላ ወደ ስራ ገብተን ብድሩን መክፈል ከመጀመራችን በፊት 4 ወር የጊዜ ገደብ ይሰጠናል ማለት ነው። ይህ የእፎይታ ጊዜ ብድሩን ለመክፈል የምንዘጋጅበት ጊዜና ስራውን የምንለማመድና የምናለማመድበት ጊዜ ይሆናል ማለት ነው። ከአዲስ ካፒታል አገልግሎቱን ለማግኘት እኛ ማሟላት ያለብን መስፈርቶች ምን ምንድን ናቸው? ህጋዊ የንግድ ስራ ዘርፍ ላይ የተሰማራ ግለሰብ፣ ማህበር፣ ድርጅት ሊሆን ይችላል። ከግማሽ ሚሊዮን ብር በላይ ካፒታል ዕቃ ክራይ ለሚጠይቁ ደንበኞች የተጠና የቢዝነስ እቅድና ከግማሽ ሚሊዮን ብር በታች ለሚጠይቁ በአግባቡ ተሞልቶ በሁሉም ገጾች የኢንተርፕራይዙ ወይም የድርጅቱ ማህተም የሚያርፍበት ከኩባንያው የሚቀርቡ business plan እና የማሽን መጠየቂያ ቅጽ መቅረብ አለበት። እንዲገዛላቸው የሚፈልጓቸው ማሽኖች ስም ዝርዝር፣ ለምሳሌ የቡና ማሽን ሊሆን ይችላል፣ የምስማር ማምረቻ ማሽን፣ የሻማ ማሽን፣ ሌሎችም ሌሎችም በስማቸው በዝርዝር መጠቀስ መቻል አለባቸው ማለት ነው። ሌላኛው መስፈርት የመሳሪያውን ወይም የማሽኑ ዋጋ 15% ወይም ከዛ በላይ ቅድመ ክፍያ ለመክፈል የተዘጋጀ ማህበር፣ ግለሰብ ወይም ሰው መሆን መቻል አለበት። ይህ ማለት የምንፈልገው ማሽን ዋጋው 1 ሚሊዮን ከሆነ የ1 ሚሊዮን 15% ወይም 15% እና ከዛ በላይ ልናዘጋጅ ያስፈልጋል ማለት ነው። የተጠየቁት ማሽኖች ለመትከል ወይም ቦታው ላይ ለማቆም በቂና መሰረተ ልማቱ የተሟላ ቦታ መሆን መቻል አለበት። ለምሳሌ እኛ የጠየቅነው ማሽን የዘይት መጭመቂያ ማሽን ከሆነ ይህ ማሽን የሚተከልበት ቦታና ማሽኑ ስራ ሲጀምር ሊያንቀሳቅሰው የሚችል ኤሌክትሪክ፣ ውሃ፣ ቤት፣ ሁሉም ነገር የተሟላ መሆኑን የሚያመላክት ሰነድ መቅረብ መቻል አለበት ማለት ነው። የመስሪያ ቦታው የመንግስት ሼድ ከሆነ፣ በመንግስት ከሆነ የተሰጠን ቦታው የክራይ ውል፣ ከመንግስት የተከራየንበት ውል ማለት ነው። የግል ቦታ ከሆነ የካርታ ኮፒ፣ የግለሰብ ክራይ ቦታ ከሆነ በውልና ማስረጃ የጸደቀ የክራይ ውል ኮፒ፣ የስራ አስኪያጅ ሁለት ጉርድ ፎቶ ያስፈልጋል። የግል ኢንተርፕራይዝ ወይም ማህበር ወይም ደግሞ ኃላፊነቱ የተወሰነ የግል ማህበር ከሆነ የአባላት የጋብቻ ሰርቲፊኬት ወይም ያላገባ ማስረጃ ኮፒ ያስፈልጋል። ማህበር ከሆነ ወይም ደግሞ ኃላፊነቱ የተወሰነ የግል ማህበር ከሆነ የማምረቻ ጽሑፍና መተዳደሪያ ደንብ ሁለት ኮፒ ያስፈልጋል። ይህ ማለት የተደራጀ ነው ለአራት ሰው ለሶስት ሰው ሊሆን ይችላል። የተደራጀንበት የኛ የመተዳደሪያ ደንብና የስራ እቅዳችን ሁለት ኮፒ ያስፈልጋል ማለት ነው። የኢንተርፕራይዙ አባላት ወይም የማህበሩ አባላት በሙያ የሰለጠኑበትና ብቃታቸው የተመዘነበት የምስክር ወረቀት ወይም ደግሞ COC ወይም ከታወቀ ማምረቻ ድርጅት የሙያ ልምድ ማስረጃ ኮፒ ያስፈልጋል። የብድር ታሪክ ደብዳቤ ከወረዳቸው የአዲስ ብድርና ቁጠባ ተቋም እንዲሁም ከሌላ ፋይናንስ ተቋም ካለ ማቅረብ ያስፈልጋል። በመንግስት ሼድ ወይም መንግስት በሰጠን ቦታ ውስጥ የምንሰራ ከሆነ ከክፍለ ከተማ የመስሪያ ቦታ ልማትና አስተዳደር ጽሕፈት ቤት ወይም ክላስተር ልማት ኮርፖሬሽን ውልና የማሽን ይሰጣቸው ድጋፍ ልናመጣ ያስፈልጋል። በአግባቡ ተሞልቶ በሁሉም ገጾች የኢንተርፕራይዙ ማህተም የሚያርፍበት ከኩባንያው የሚቀርብ business plan ና የማሽን መጠየቂያ ቅጽ ያስፈልጋል። እነዚህ ከላይ የዘረዘርኳቸውን መስፈርቶች በማሟላት ወደ አዲስ ካፒታል መጥታችሁ የማሽን ሊዝ አገልግሎት ማግኘት ትችላላችሁ። የማሽን ሊዝ ማለት ድርጅቱ ማሽን ገዝቶ ይሰጣችሁና ስራ እንድትጀምሩ ያደርጋችኋል ማለት ነው። እናንተ የምትፈልጉትን ማሽን ታመለክታላችሁ። 15% እና ከዛ በላይ በመክፈል የምትፈልጉትን ማሽን ይዛችሁ ስራ የምትሰሩበት ሂደት ነው ማለት ነው። ክቡራን ተመልካቾች፣ ከዛሬ መረጃ ብዙ ነገር እንደተገነዘባችሁ ተስፋ አደርጋለሁ። ብዙዎች ገንዘብ አጥሯቸው፣ የመስራት ፍላጎት እያላቸው፣ ቦታ እያላቸው፣ እውቀት እያላቸው፣ ሰልጥኖ ሙያ ይዘው ከተለያዩ ዩኒቨርሲቲ ሊሆን ይችላል ከትምህርት ተቋማት ተመርቆ ቤታቸው ቁጭ ያሉ ማሽን ፈልገው ገንዘብ ከየት ማግኘት እንደሚችሉ ያላወቁ ብዙዎች ስላሉ ይህ መረጃ ይጠቅማል ለማለት ነው መረጃ መስራት የቻልኩት። እንግዲህ ዛሬ የተመለከትነው ስለ አዲስ ካፒታል ጉድስ ወይም ደግሞ በአዲስ አበባ የሚገኘውን ይህንን አገልግሎት የሚሰጥ ድርጅት ነው። በቀጣይ በኦሮሚያ ኦሮሚያ ካፒታል ጉድስ እና በአማራ ዋሊያ ካፒታል ጉድስ እንዴት አገልግሎት እንደሚሰጡ፣ ወደዚህ ድርጅት ስንሄድ ምን አይነት መስፈርቶችን ማሟላት እንዳለብን መረጃ ይዤላችሁ የሚቀርብ ይሆናል። ለዛሬው በዚህ ቋጨው። በቀጣይ ቪዲዮ እንገናኛለን። ይህ ቪዲዮ ለሌሎችም ኢትዮጵያውያን እንዲደርስ like፣ share እንድታደርጉልን ስል በትህትና ጠይቃችኋለሁ። መልካም ቆይታ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። Bye።